ይህን ቪዲዮ በደንብ ስሙት። AliExpress ን ላቆም ነው ማለት ነው። እና ለምን እንደማቆም እና ምን አይነት ችግሮች እንደገጠሙኝ በዚህ ቪዲዮ መጨረሻ ታውቁታላችሁ ማለት ነው። እና ቪዲዮን እስከ መጨረሻ መከታተል አለባችሁ፣ ለምን እንደማቆም ማወቅ ከፈለጋችሁ ማለት ነው። AliExpress በጣም አሪፍ shopping center ነው ብዬ ገምታለሁ። ከሌላ አንጻርም ስናይ ከአሊባባ፣ ከ Shein እና ከተለያዩ eBay ራሱ ብናወዳድር ያው AliExpress ብዙ benefit ኦች አሉ። እኛ እንደ ኢትዮጵያ የምናገኘው ከሱ የምናገኘው benefit አለ። ከነሱ መካከል አንደኛው እቃዎች በፍሬ ማግኘት እንችላለን። ማለትም አሁን አሊባባ ላይ በደርዘን ነው የሚሸጡት፣ ብዙ ጊዜ 100 piece or 200 up to 500 piece ነው የሚሸጡት። ማለትም እስከ 1000 ፍሬ ነው የሚሸጡት እንጂ ከ100 በላይ ነው ቢያንስ የሚሸጡት። አንድ ፍሬ ሁለት ፍሬ ምናምን አይሸጡም። AliExpress ግን ይሄን ሁላ አብሮ የያዘ ነው። በፍሬ ማዘዝ ትችላላችሁ፣ በብዛት ማዘዝ ትችላላችሁ። ነገር ግን በብዛት ስናዝ የሚያጋጥመውን ነገር ሁላችሁም ታውቁታላችሁ ብዬ ገምታለሁ። ስለዛም ቪዲዮ ብዙ ተወርቷል። ጉምሩክ ምናምን ይያዛል or something ነው። ከሱ ጋር የተያያዘ ጉምሩክ penalty ምናምን ይመጣል። Overall ከምናዝበት price ሁለት ሶስት እጥፍ ሲመጣብን ግራ ይገባንና አንድ piece የምናዘው ያው እሱም ትንሽ ይገድበናል። ነገር ግን ብዙ እቃዎችን በተለያየ account መጠቀም ማዘዝ እንችላለን ማለት ነው። እሱ በጣም ከ AliExpress የተመቸኝ አንድ ነገር ነው። እና መጀመሪያም ከ AliExpress order ከማድረግ በፊት just እፈራ ነበር። እቃው ይመጣል ወይስ አይመጣም፣ real ነው ወይስ real አይደለም እያልኩ ዝም ብዬ አንድ እቃ መጀመሪያ ስም welcome deal ያኔ ነበር። Just ዝም ብዬ አንድ account ከፍቼ እስኪ ከጠፋ ይጥፋ ብዬ ዝም ብዬ just ሞከርኩት፣ try አደረኩት። Try ሲያደርግም order ኤ ሳየው order ሳደርግ payment ያኔ ካርድ ምናምን Bybit ላይ ተከፍቶ ነበር። Payment ኡ just successfully ብሎ shipped ሆነ እቃው። ከዛም almost ወደ አንድ ወር ምናምን የቆየ ቆይቶ የመጣው። Just ያኔ በጣም ደስ አለኝ፣ እንዴ እቃ ይመጣል እንዴ ምናምን እያልኩ ራሴ ውስጥ ያኔ fake ይመስለኝ ነበር። ብዙ ሰው እያወራበት ነበር። ነገር ግን fake ይመስለኝ ነበር። Just ስሞክረው አሁን just ሁለተኛ ስሞክረው ይሰራል ማለት ነው። ከዛን እንደዛ በተለያየ deal ኦች እንዴት እንደምጠቀም እያጣራሁ ወደ እናንተ እያቀረብኩ ነበር። በጣም ትላልቅ deal ኦችን ማግኘት ችሉ ነበር። አሁንም ከፈለጋችሁ አሳያችኋለሁ። አንዱ በ comment ማድረግ ትችላላችሁ። ሁለተኛው ደግሞ play የሚያደርጋችሁ የተለያዩ play በዚህ ላይ እሱን መጥቀጣችሁ የተለያዩ discount ኦችን ማግኘት ትችላላችሁ። እነዚህ እየተዝናኑ በጣም ብዙ discount እያገኙ ጊዜ ብዙ እቃ ብዙ ብዙ discount ጊዜ መሰረት ከዛ እሱን እና እንደዚህ እዚህ ከዛም ሰውን ማዘዝ ጀምሯል። ሰውም እያዘዘኝ ሰውም እኔን እየጠየቀ ማዘዝ ጀመረ ማለት ነው። የሰውም order እያደረኩ ነበር። እና ትንሽ ወጣ ብዬ ድረስ ወደ ሌላ shopping center ሄጄ አይቻለሁ። እነ eBay ምናምን እነሱም አንዳንድ benefit ኦች አላቸው። ነገር ግን ያን ያህል አይደለም፣ እንደ AliExpress ደስ አይሉም። Even ብዙ አይቀንሱም። የሆነ ከሱ የተሻለው ራሱ eBay ነው። አሊባባ መቼም ማሰብም የለባችሁም፣ eBay ይሻላል። eBay ራሱ ትንሽ quality የሆነ እቃ አንዳንድ በከፍ ያለ price ኡም ትንሽ ከፍ ይላል። በእንደዛ አይነት ማግኘት ትችላላችሁ ማለት ነው። እና በመጨረሻ እነግራችኋለሁ ያልኳችሁ ነገር ምን መሰላችሁ? AliExpress order ማድረግ ላቆም አይደለም። AliExpress ማቆሙ ከ AliExpress ቪዲዮ መስራት ነው ማለት ነው። እና ለምንድነው የምታቆሙ ካላችሁ?
Almost ወደ 34 ቪዲዮ ሰርተናል ማለት ነው ስለ AliExpress። ከዛ ውስጥ አይታችሁ የጎደላችሁን ነገር ማወቅ ትችላላችሁ፣ መጠቀም ትችላላችሁ ማለት ነው። እና ከዚህ በኋላ በተለያየ topic ኦች online make money ሌላ እያየን እንመለከታለን ማለት ነው። Family፣ ቪዲዮን like፣ channel subscribe ማድረጋችሁ እንዳትረሱ። እና ትንሽ ቀርቷችሁ ስለ AliExpress ጥያቄ ካላችሁ comment section ላይ መጠየቅ ትችላላችሁ ማለት ነው። ብዙ like ካገኘ የሆነ ያላወራሁት ነገር ካልሆነ እመልስላችኋለሁ ማለት ነው። Repetitive content እየሆነብኝ ነው። ያው just እሱን እየደጋገምኩ ያው viewer ኦቹ እየሰለቻቸው ስለሆነ ወደ ሌላ topic ልገባ ነው ማለት ነው። AliExpress ን ትቼ ያው ብዙ ስለሰራሁላችሁ መጠቀም ትችላላችሁ። ያው እንደዛ መጠቀም ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።